ከሰሞኑ የዓለም ዓይንና ጆሮ ከወደ እንግሊዝ መሽጓል። ስደተኞችና የውጭ ሀገራት ዜጎች ላይ የተነሳው የባለ ሀገሮቹ ተቃውሞ ወደ ሰላማዊ ሰልፎች ተሸጋግሯል። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ቪዲዮ ለመሆኑ በዩናይትድ ኪንግደም ምድር እየሆነ ያለው ነገር ምንድን ነው? ዋነኛው የትኩረት ነጥባችን ነው። ትውልደ እንግሊዛውያን ውስጥ በዚህ ልክ ስደተኞች ላይ እንዲነሱ ያደረጋቸውና የጥላቻቸው መንስኤ ምን ይሆን? የዩናይትድ ኪንግደም መንግስትስ ምን እያደረገ ነው የሚሉትን ጉዳይ እንፈትሻለን። ዩናይትድ ኪንግደም እና ፈረንሳይ ስደተኞችን በተመለከተ የጎነጎኑት ከባድ ሴራስ ምን መልክ አለው? በዚህ ጉዳይ የምንለው ይኖረናል። በእንግሊዝ እስር ቤት ውስጥ ባሉ ታራሚዎች ላይ የተወሰነው ድንገተኛ ውሳኔ ብዙዎችን አስደንግጧል። ይህንንም ጉዳይ ትኩረት እንሰጠዋለን። ስደተኞች በተለይ ኢትዮጵያውያንና ኤርትራውያን ምን ቢያደርጉ ከነዚህ ዘመቻዎች ራሳቸውን ማዳን ይችላሉ የሚሉትን ወሳኝ ጉዳዮች በዝርዝር እናያለን። ሀሳቡን ከወደዳችሁት ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። ዩናይትድ ኪንግደምን በተመለከተ በቅድሚያ የምናየው የኬር ስታርመር መንግስት የወሰነው መነጋገሪያ ጉዳይ Deport Now Appeal Later የሚል ስያሜ ተሰጥቶታል። ይህ አጀንዳ በቀጥታ በሀገሪቷ እስር ቤት ውስጥ የሚገኙ የውጭ ሀገራት ዜጎችን ይመለከታል። በዚህ ውሳኔ መሰረት በተለያዩ ምክንያቶች በሕግ ጥላ ስር ያሉ ግለሰቦችን ወደ ትውልድ ሀገራቸው deport እንዲደረጉና ቅሬታ ካላቸው ወይም ይግባኝ መጠየቅ እንዳለባቸው ካመኑ ከዛው ከትውልድ ሀገራቸው ሆነው ሂደቱን መከታተል እንዲችሉ የሚያስገድድ ውሳኔ ነው። የተለያዩ ዓላማዎች ያሉት ይህ ውሳኔ የውጭ ሀገራት ዜግነት ያላቸው ወንጀለኞች እጃቸው ከተያዘበት ጊዜ አንስቶ የዩናይትድ ኪንግደምን እስር ቤት ሳያዩ ፋይል ተከፍቶላቸው ወደ ሀገራቸው እንዲሸኙና ጉዳያቸውን በ video link እንዲከታተሉ ማድረግ በሀገሪቷ የተፈጠረውን የወህኒ ቤቶች መጨናነቅ በብዙ ይቀንሳል የሚል እምነት አላቸው። ሌላው በሀገሪቷ ያለፉት ዓመታት ተሞክሮ በዓመት ለአንድ እስረኛ ከ50 ሺህ ፓውንድ በላይ ወጪ ታወጣለች። ስለዚህ እነዚህ እስረኞች ጉዳያቸውን በትውልድ ሀገራቸው እንዲከታተሉ ማድረግ ትልቅ የወጪ ቅነሳ እንደሚኖረው ይታመናል። ሌላም ጥቅም እንዳለው የተነገረለት ይህ የ Deport Now Appeal Later አጀንዳ የህግ ታራሚዎችን በዚህ መንገድ ማሰናበት አውቀውም ይሁን ሳያውቁ ሌሎች ወንጀል ውስጥ የመግባት እድልና ፍላጎት ያላቸውን ግለሰቦች ከመሰል ድርጊት እንዲቆጠቡ ትልቅ አስተዋጽኦ ይኖረዋል። ይህ መሆኑ ደግሞ ሀገሪቷ ውስጥ የሚፈጸሙ ወንጀሎችን በእጅጉ ይቀንሳል የሚል እሳቤ አላቸው። ይህንን ውሳኔ ተከትሎ በዩናይትድ ኪንግደም የሀገር ውስጥ ጉዳዮችን የሚከታተለው አካል deport የሚደረጉትን እስረኞች ዜግነት በመለየት የሀገራቱን ዝርዝር ማሳወቅ ጀምሯል። በመጀመሪያው ዙር 8 ሀገራት የተዘረዘሩ ሲሆን አሁን በተጨማሪ 15 ሀገራት ተቀላቅለው አጠቃላይ የሀገራቱ ቁጥር 23 ደርሷል። ከነዚህ ዝርዝሮች መካከል ስምንቱ የአፍሪካ ሀገራት መሆናቸው የታወቀ ጉዳይ ነው። እስካሁን ባለው ሂደት እዚህ ቋት ውስጥ እንዲገቡ ከተደረጉ ስምንት የአፍሪካ ሀገራት መካከል ለጊዜው ኢትዮጵያና ኤርትራ ያለመካተታቸው ብዙዎችን እፎይ አሰኝቷል። ያም ሆኖ ግን ነገሮች በዚህ ከቀጠሉና የዩናይትድ ኪንግደም መንግስት የወሰዳቸው እርምጃዎችና ተሞክሮ ውጤታማ ሆኖ ካገኘው ከ23ቱ ሀገራት ተርታ እንደማይቀላቅሉን እርግጠኛ መሆን አይቻልም። ስለዚህ በየትኛውም አጋጣሚ ዩናይትድ ኪንግደም ውስጥ የምትኖሩና ከዚህ በኋላም ወደዛው የመጓዝ እድል ያላችሁ ኢትዮጵያውያንና ኤርትራውያን ወንድሞችና እህቶች ወንጀል ነክ ከሆኑ ጉዳዮች ራሳችሁን እንድትጠብቁ እንመክራችኋለን። ሌላኛው ከዩናይትድ ኪንግደም ጋር የተገናኘው ሰሞነኛ ጉዳይ በማንቸስተርና በሌሎች ከተሞች ተጋግሎ በቀጠለው ስደተኞችን የመቃወም ዘመቻ በሺዎች የሚቆጠሩ እንግሊዛውያን የሀገሪቷን ሰንደቅ ዓላማ በመያዝ ተቃውሟቸውን በአደባባይ ሲገልጹ ተስተውለዋል። Britain First በሚባለው ቡድን ተሰባስበው ከኪካዴሊ ባቡር ጣቢያ ጀምረው ወደ ግዙፉ ማንቸስተር ሲቲ ሴንተር የተመሙት በመቶዎች የሚቆጠሩ እንግሊዛውያን ዋነኛ አጀንዳቸው ስደተኞች ናቸው። ሆቴል ውስጥ ሆነው የ asylum ሂደታቸውን የሚከታተሉ ስደተኞች ላይ የበረታው የሰልፈኞቹ ተቃውሞ "Save our kids and send them home" የሚል መልእክት ይዘው የታዩ ሰልፈኞች ድርጊታቸውን ከሚቃወሙና "Welcome refugees to here" የሚል መልእክት ካነገቱት የ Stand Up for Racism group ጋር ካሬጅዌይ አካባቢ ግጭት ውስጥ መግባታቸው የተገለጸ ሲሆን በዚህ ምክንያት ቁጥራቸው በውል ያልታወቁ ግለሰቦች ለእስር መዳረጋቸው ተገልጿል። ዘ ጋርዲያን እንደዘገበው ከ200 በላይ የሆኑ በስደተኞች ጉዳይ ላይ የሚሰሩ፣ በሰብአዊ ድጋፍ ላይ የተሰማሩና የንግድ ማህበራት ለብሪታንያ መንግስት ግልጽ ደብዳቤ አስገብተዋል። የዚህ ደብዳቤ ይዘትና ዓላማ መንግስትም ሆነ የሀገሬው ዜጎች ስደተኞች ላይ የያዙት የጥላቻ ዘመቻና እርምጃዎች ግልጽ ዘረኝነት እንደሆነ እንደሚያትት ነው የተገለጸው።
ይህንን ሰልፍና ስደተኞችን የመቃወም ሂደት በተመለከተ በማንቸስተርም ሆነ በሌሎች የእንግሊዝ ከተሞች ኢትዮጵያውያንና ኤርትራውያን ምን ቢያደርጉ የተሻለ ነው የሚሉትን ጉዳዮች ለማየት ስንሞክር፣ በመጀመሪያ ደረጃ በተቻለ መጠን መሰል ሰልፍና የተቃውሞ እንቅስቃሴ እንዲሁም ሊወሰዱ የሚችሉ እርምጃዎችን በተመለከተ የሚጠቅሟቸውን ታማኝና ወገንተኛ ያልሆኑ የመረጃ ምንጮችን መከታተል ጥሩ እንደሆነ ይታሰባል። መሰል እንቅስቃሴዎች ከሚካሄዱባቸው ስፍራዎች ራሳቸውን ማራቅም ሌላኛው የሚመከር ጉዳይ ነው። ከ document ጋር የተያያዘ በሂደት ላይ ያለ ጉዳይ ካላችሁም ከህግ ባለሙያዎችና ጉዳዮቻችሁን ከሚከታተሉላችሁ ግለሰቦች ጋር ያላችሁን ግንኙነት ጠበቅ ማድረግና ቢቻል ጉዳያችሁን ቶሎ መጨረስ እንዳለባችሁ ይመከራል። ሌላው በየትኛውም ሰዓት ሁኔታና ቦታ ስትንቀሳቀሱ ማንነታችሁን የሚገልጹ ሰነዶች መያዝ በፍጹም መረሳት የለበትም። ከዜግነትና ኢሚግሬሽን ጋር ተዛምዶ ያላቸው የግል ጉዳዮቻችሁን ከሚመለከታቸው ግለሰቦች ውጪ ለማንም በተለይ ለሀገሬው ተወላጆች መረጃ ከማጋራት መቆጠብ ይኖርባችኋል ተብሏል። የትምና ምንም አይነት ሁኔታ ውስጥ ብትሆኑ መብትና ግዴታችሁን ማወቅና ህገወጥ ከሆኑ ድርጊቶች መቆጠብ ትኩረት ልትሰጡት የሚገባ ምክር ሀሳብ ነው። ሌላው እንግዲህ ሰሞኑ ዩናይትድ ኪንግደም ውስጥ ከተላለፉ ጉዳዮች መካከል ብዙዎችን እያነጋገረ ያለው በርካታ ስደተኞችን ሀሳብ ውስጥ የከተተው ጉዳይ በቅርቡ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር እና የፈረንሳዩ ፕሬዚዳንት ማኑኤል ማክሮን በለንደን ተገናኝተው እንደነበር ይታወሳል። የዚህ ሁለትዮሽ ምክክር ዋነኛ ዓላማ ድንበሮቻቸው በትንሽ ጀልባዎች በሚያቋርጡ ስደተኞች ዙሪያ one in one out የሚል ስምምነት ላይ ደርሰዋል። ይህ ስምምነት በዋናነት ከፈረንሳይ ተነስተው እንግሊዝ ቻናልን በትንንሽ ጀልባዎች አቋርጠው ወደ ዩናይትድ ኪንግደም የሚጓዙ ስደተኞች ላይ ያነጣጠረ እንደሆነ ተሰምቷል። ስምምነቱ ከፈረንሳይ ወደ እንግሊዝ ሊገባ ያሰበን አንድ ግለሰብ ይዛ ወደ ግዛቷ ስትመልስ ዩናይትድ ኪንግደም በምላሹ ፈረንሳይ ውስጥ asylum የጠየቀ ሌላ ግለሰብ በምትክነት እንደምትወስድላት ነው የተዋዋሉት። ነገርየውን በአንድ ግለሰብ አየነው እንጂ በአንድ ጀልባ እንግሊዝ ቻናልን አቋርጠው ወደ ዩናይትድ ኪንግደም ሊገቡ የነበሩ በርከት ያሉ ስደተኞችን ወደ ፈረንሳይ መመለስ ከቻለች በዛው ቁጥር ልክ በፈረንሳይ የቆዩ ጥገኝነት ጠያቂዎችን የምትቀበል ይሆናል። የዩናይትድ ኪንግደም Home Security የሚባለው ተቋም ለሰንዴ ታይምስ ጋዜጣ እንደሰጠው መረጃ ከሆነ በፈረንጆቹ አዲስ ዓመት በ2025 ባለፉት 7 ወራት ብቻ 25,000 የሚደርሱ ስደተኞች በእንግሊዝ ቻናል በኩል ወደ ዩናይትድ ኪንግደም ለመግባት ሞክረዋል ነው የሚለን። ምንም እንኳን ነገርየው ሰው በሰው የመተካካት ጉዳይ ቢሆንም እንግሊዝ ጥገኝነት ጠያቂዎቹን ለመቀበል የተወሰኑ ቅድመ ሁኔታዎችን አስቀምጣለች። የመጀመሪያው ጉዳይ ከዚህ በፊት በህገወጥ መንገድ ድንበር የማቋረጥ ተሞክሮና record ያልተመዘገበበት መሆን ይኖርበታል። ሌላኛው ቅድመ ሁኔታ ዩናይትድ ኪንግደም ውስጥ asylum የማግኘት ጠንካራ profile ያለው፣ በተለይ ቤተሰብ ያለው ከሆነ የተሻለ እድል እንደሚኖረው ነው ያስቀመጡት። ሶስተኛው መስፈርት ግለሰቡ ወይም asylum ጠያቂው ከቅበላው በፊት ለሚደረግበት ጠበቅ ያለ የማንነት ምርመራና security check ብቁ ሆኖ መገኘት ይኖርበታል። እንደ አንደኛው መስፈርት ተቀምጧል። በሁለቱ ሀገራት ስምምነት መሰረት እንደ መነሻ በየሳምንቱ 50 50 የሰው ለሰው ልውውጦች ጅማሮ ተግባራዊ እንደሚደረግ የተነገረለት የፈረንሳይና የዩናይትድ ኪንግደም ስምምነት እስከ 2026 June ወር ድረስ እንደሚቀጥል ይጠበቃል። Pilot plan ወይም የሙከራ ሂደት ነው የተባለለት የሁለትዮሽ የስደተኞች ልውውጥ ስምምነት ብዙሃኑን ስደተኛ ባያስደስትም ነገርየው የሁለቱን ሀገራት ጥቅም እስካስከበረ ድረስ ተጠናክሮ እንደሚቀጥል ነው መረጃዎች የሚያሳዩት። በዚህ pilot plan መሰረት የዩናይትድ ኪንግደም ኢሚግሬሽን የድንበር ተቆጣጣሪው አካል የመጀመሪያዎቹን ስደተኞች በቁጥጥር ስር በማዋል ወደ ፈረንሳይ ከመመለሱ በፊት ድንበር ላይ በተዘጋጀ ማቆያ አስፍሯቸው እንደነበር ይታወሳል። በዚህ ሰዓት እንደተሰጠው መግለጫ ከሆነ እንግሊዝ ቻናልን አቋርጠው ከፈረንሳይ ወደ ዩናይትድ ኪንግደም ለመሻገር የሚሞክሩ ስደተኞች ጊዜና ገንዘባቸውን እንዳያባክኑ ያስጠነቀቁ ሲሆን አሻጋሪዎቹ ላይ ከፍተኛ ክትትልና ቁጥጥር እንደሚደረግባቸው መልእክታቸውን አስተላልፈዋል። እንግዲህ ከሰሞኑ በዩናይትድ ኪንግደም እየተካሄዱ ያሉ በተለይም ስደተኞችን የተመለከቱት ሶስት ዋና ዋና ጉዳዮችና በዓለም የተለያዩ መገናኛ ብዙሃን መነጋገሪያ የሆኑት ጉዳዮች እነዚህ ናቸው። የዛሬው ጉዳያችን ይህንን ይመስል ነበረ። እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? Comment section ኑ የእናንተ ነው። ከዚህ ጋር የተገናኙና ሌሎችም ከኢሚግሬሽን፣ ከቪዛ፣ ከ airlines እና ከአቪዬሽን ጋር የተገናኙ ሀሳቦችና ጥያቄዎች ካሏችሁ ሀሳባችሁን ልታጋሩን ትችላላችሁ። ሀሳባችሁን ለማጋራት ከ comment section ባለፈ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳባችሁን ልታጋሩን ትችላላችሁ። ወደፊት ጠቃሚ መረጃዎችን እንድናቀብላችሁ የምትፈልጉት ሀሳብ ካላችሁ ይህንንም ጉዳይ ልታጋሩን ትችላላችሁ።
ቪዲዮን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧችሁ ወዳጆቻችሁ ማጋራት እንዳይረሳ። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ ደግሞ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ወደፊትም ለእናንተ ይጠቅማሉ ብለን የምናስባቸውን ጉዳዮች እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና አርብ ምሽት በተመሳሳይ ሰዓት በዳጊ Travel Tips ቻናላችን ወደ እናንተ መድረሳችንን እንቀጥላለን። ከዚህ በተጨማሪ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ በራችን ክፍት ነው። የቴሌግራም username ኣችንን description box ላይ ታገኛላችሁ። በዛ መንገድ መሻታችሁ ልትገልጹልን ትችላላችሁ። አብራችሁን ስለቆያችሁ፣ ቪዲዮ like እና share ስላደረጋችሁ እንዲሁም የዚህ ቻናል ቤተሰብ ሆናችሁ ስለተወዳጃችሁን ከልብ አመሰግናለሁ። መልካም ጊዜ።